እባካችሁ ትዳር ከመያዛችሁ በፊት የምታገቡትን ሰው ማንነት መርምሩ። ጭራሽ አምባገነን ሆኖ የበላይነቱን እሱ ይዞ እዛ ለተቀጠሩ ሰራተኞች ምግብ እንድታመላልስ ነበር ሲያዛት የነበረው። ልጆቿም አድገውላት አሁን ካናዳ ቶሮንቶ ውስጥ ሁለቱም በተለያየ የስራ መስክ ላይ ጥሩ ተከፋዮች ናቸው። ትክክለኛ document እያላት fake document እንደላከላት ነው የነገረች። እና ይህን ያህል ክፋት ለምን አስፈለገ ነው። ያው ደግሞ እስከ እኩለ ሌሊት ቁጭ ብሎ ለሚጠብቅ ሚስት ስድብ፣ በተለይ እግዚአብሔር የባረከው ትዳር ከሆነ ሁለት አካል ብትሆኑም አንድ ነፍስ ናችሁ። ያንን ግን እየሻርነው ነው በክፋታችን። እንደሚዋደድ ባልና ሚስት ፍቅር እየሰራን በነበረበት ሰዓት ላይ ነው የምትለው እሷ እንደምታስታውሰው የሆነ ሰዓት ላይ ኃይለኛ ስሜት ውስጥ እንዳለ አስመስሎ ፀጉሬ ሲነጭ ይሰማኛል እና ለ3 ቀን እንደውም ያ ህመም ላይ ላይ ነበረ ነው የምትለው። ይሄ የማቃጠል ስሜቱ እንግዲህ ፀጉር ሲነጭ የሚሰማውን ስሜት ታውቁታላችሁ አይደል? የፀጉር ነገሮች ፍራሽ በፍራሽ ሆነው ከእሱ ጋር ብንቀጥል ኖሮ ምናልባት እግዚአብሔርን የማላቅበት system ውስጥ ገባ ነበረ። አንዳንድ ጊዜ እግዚአብሔር ሲቆነጥጠን ለበጎ ነው ብለን እናስብ ነው ያለችው። በትክክል። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። የምንገኘው ወርቅአፈራው 2 በሚለው አዲሱ ቻናላችን ላይ ነው። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ እንድትጀምሩ ማስታወስ እፈልጋለሁ። እንግዲህ ለዛሬ ይዤ የቀረብኩት መርሃ ግብር ታሪክ ነው። ከአንዲት እህት ከፕሮግራሜ ተከታታይ የደረሰኝ ታሪክ ነው። ነዋሪነቷ ካናዳ ቶሮንቶ ነው እና በጣም የሚገርም ታሪክ ነው የነገረችኝ። በግሌ በጣም አስደንቆኛል። ነገር ግን በእሷ ታሪክ ልነግራችሁ የፈለግኩት አንደኛ ትዳር ስትመሰርቱ የትዳር አጋራችሁን ማንነት በደንብ ልታጣሩ፣ ልታውቁ፣ ልትገነዘቡ ይገባል። ሁለተኛ ደግሞ የትዳር አጋራችሁን ብቻ ሳይሆን ከትዳር አጋራችሁ ጀርባ ያሉትን ቤተሰቦቹንም ብታውቁ አይከፋም። ብዙ ነገሮች ከዛ ጋር የተያያዙ ስላሉ ማለት ነው። እና የዚችም እህት በነገራችን ላይ ስሟን ቀይሬዋለሁ። እሷ ቀይርም አትቀይርም አላለችም፣ ሙሉ ታሪኳን የነገረችኝ። ነገር ግን እኔ በራሴ ምክንያት የእሷ ማንነት ደግሞ እንዲታወቅም ስለማልፈልግ ሩሃማ በሚል ስም ነው የምቀጥለው። ስለዚህ ከሩሃማ ታሪክ ብዙዎቻችሁ ብዙ ነገር ትቀስማላችሁ ብዬ አስባለሁ። ምንድን ነው የሆነው? ይህች ልጅ እንግዲህ በልጅነቷ ወይም ደግሞ high school ስትገባ ጥሩ ትምህርት ቤት ነበረ የገባችው። እዛ ከአንድ ሰው ጋር ትተዋውቃለች። በኋላ ባለቤቷ ካደረገችው ሰው ጋር ማለት ነው። ጥሩ ትምህርት ቤት ነው። ሁለቱም ከደህና ቤተሰብ፣ ከደህና ቤተሰብ ማለት ይገባቸዋል። Economically ጥሩ ከሆኑ፣ ጥሩ የገንዘብ አቅም ካላቸው ቤተሰቦች ማለት ነው። እና የቋንቋ ችሎታቸው ያው እንግዲህ background ኣቸውም ስለሆነ ጥሩ ነው የሁለቱም። እዛ ትምህርት ቤት ውስጥ እያሉ ልጁ ያያትና ይወዳታል። በእርግጥም profile picture ዋን አይቼዋለሁ። ነገር ግን ከአካላዊ ማንነቷ ይልቅ የአእምሮዋ ብስለት፣ በራስ መተማመን ስሜቷ ነው በጣም በግሌ touch ያደረገኝ ማለት ነው። እና በጣም confidence አላት፣ በጣም orator ነች፣ በጣም መናገር እና ሀሳቧን በ confidence መግለጽ የምትችል ሴት ነች። ያንን በደንብ መመስከር እችላለሁ የሰማሁት ስለሆነ almost ከአንድ ሰዓት በላይ ስላወራን ማለት ነው። እና እንግዲህ ሁሉን ነገር በእምነት ነው በግልጽ የግል ታሪኳን የግል ገበናዋን ሁሉ የነገረች። እና ብዙዎች እንግዲህ ያንን ያደርጋሉ። ለዛም ትልቅ ክብር አለኝ። ከብዙዎቻችሁ ጋር የምተዋወቀው screen ላይ ነው። ግን እኔን አምናችሁ ኃላፊነት ሰጥታችሁ የግል ገበናችሁን እንኳን ለሌላው ለቅርብ ሰዋችሁ ለወንድም ለእህት የማታካፍሉትን ሁሉ ትነግሩኛላችሁ እና ያ የሚነግረኝ ነገር ስላለ ሁላችሁንም እጅግ አከብራለሁ። ወደ ሩሃማ ታሪክ ስመለስ ትምህርት ቤት እያለች ከዚህ ልጅ ጋር ትተዋወቃለች፣ ይወዳታል። ግን መጀመሪያ አካባቢ እጅ ልትሰጥ ፈቃደኛ አልነበረችም። በኋላ ግን እየቆየች ስትሄድ እየተቀራረቡ ይመጣል። በነገራችን ላይ ትምህርት ሲጀምሩ የተለያየ ክፍል ነበር የነበሩት። እሱ ግን በዛም በዛም ብሎ እሷ የተመደበችበት ክፍል ለመግባት ጥረት አድርጎ ይሳካለታል። አንድ ክፍል ውስጥ ተማሪዎች ሆነው የበለጠ መቀራረብ ይጀምራሉ። እና እስከ 12ኛ ክፍል ይዘልቁና 12ኛ ክፍል ላይ ማትሪክ ሲፈተኑ ምንድነው የተፈጠረው? እንግዲህ የዛን ጊዜ ብዙዎቻችሁን እንደምታስታውሱት 12ኛ ክፍል ማትሪክ ከተፈተነን በኋላ get together የተለመደ ፋሽን ነበረ። ገንዘብ ተዋጥቶ የክፍል ልጆች አንድ ላይ ሆነው እንዲህ ቅርብ የሆኑ ከተሞች ላይ እንደ አዳማ፣ ዱከም፣ ቢሾፍቱ እንደዚህ አይነት ቦታ ላይ ሄዶ enjoy ማድረግ በጋራ ማለት ነው። ይሄ የፎቶ ፕሮግራም ምናምን እየተባለ ያው ሁላችንም ያለፍንበት ስለሆነ ብዙዎቻችሁ ታስታውሱታላችሁ ብዬ አስባለሁ። So ያ ሲሆን ይሄ ልጅ እንግዲህ ያው የደህና ቤተሰብ ልጅ ነው። መኪና የራሱ መኪና ይይዛል እና ከዚህ ጋር ብቻ መሄድ ነው የፈለገው። ትምህርት ቤት ውስጥ ደግሞ የተዘጋጀው ፕሮግራም ምንድነው? ያው በጋራ get together ስለሆነ ገንዘብ ተዋጥተው ምናምን። በኋላ ግን ለሆኑ ጓደኞቹ ለክፍል ጓደኞቹ እንደምንም ያማክርና እነሱ ሴራ ሰርተው በጋራ ልንሄድበት የነበረው መኪና ተበላሸ ይሉና ሰዓት አሳስተው ተናግረው በኋላ ግን ሁለቱን ካጣመሩ በኋላ ችግር የለውም መኪናው ሲሰራ እነሱ ይምጡ፣ እኔና አንቺ በእኔ መኪና እንሂድ እንደምንም አሳምኖ ይዟት ይሄዳል። የዛን ጊዜ ነው በደንብ እንግዲህ ለማግባባት ለመጠየቅ በአራዶች ቋንቋ ለመጀንጀን ጊዜ ያገኘው። So እየተቀራረቡ መጡ። ለጊዜው ስታየው መልካም ሰው ነው፣ ምንም እንትን ያለችው ነገር የለም። እና ግን በውስጤ ምንድን ነበረ የተቀረጸው ነው ያለችው፣ ይህ ሰው የኔ ሰው የሚሆን ከሆነ ጊዜ ማባከን አልፈልግም። ትምህርታችንን ከጨረስን በኋላ ኮሌጅም ገብተን 4ም 5 ዓመትም ከተማርን በኋላ ቀጥታ ወደ ትዳር መግባት ነው የፈለኩት ነው ያለችው። ምክንያቱም ከአንድ ሰው በኋላ እዛ ጋ እዚህ ጋ ማለት ራዕይ የነበረኝ ሰው ስለነበር፣ ቤተሰቦችም ከኔ ብዙ ይጠብቁ ስለነበረ፣ በእኔ ላይ እምነትና ተስፋ ስለነበራቸው የቤተሰቦቼን ተስፋ ማጨለም ስላልፈለኩ ያንን መንገድ ነው መከተል ነው ተግባራዊ ማድረግ የፈለግኩት አለች። ከዛ እየተቀራረቡ ሲሄዱ ልክ ውጤት ተፈትነው መጣላቸው እና ዳርዳሩን ነግረዋለች። እንደዚህ ከኔ ጋር መቆየት የምትፈልግ ከሆነ ዝም ብሎ ለጊዜ ጓደኝነት አይደለም፣ እግዚአብሔር የፈቀደ ጊዜ ነገሮችን አመቻችተን ትምህርታችንን ጨርሰን ዩኒቨርሲቲ ገብተን ተመርቀን በጋብቻ መተሳሰር ነው የምፈልገው፣ እኔም እሱ ነው ፍላጎቴ ይላታል። ይቀጥላሉ ማለት ነው። እና የሚገርመው ግን ትዳር እስከሚይዙ ድረስ ምንም አይነት ግንኙነት እንዳልፈጸሙ ነግራኛለች። በልጅቷ strict ነት ማለት ነው። ራዕይ ያላት ልጅ ነች ብያችኋለሁ። እና ዓላማ አላት፣ ትልቅ ቦታ ላይ መድረስ ትፈልጋለች። ያንን አስረግጣ ነግረዋለች። ምንም ማድረግ አልቻለም። ምንም ማድረግ አልቻለም። ከእሷ ፍላጎትና ፍቃድ ውጭ ምንም ማድረግ ስለማይችል ስለወደዳትም እንግዲህ ስለወደዳት የሚለውን በትምህርት ጥቅስ ውስጥ አድርጎልኝ እና ይህንን ያልኩበት ምክንያት ምንድነው? በኋላ ላይ ስለሚገባችሁ ነው። So ውጤት መጣ፣ ተቋም ገቡ፣ ትምህርታቸውን አመታትም ፈጅተውም ቢሆን ተመረቁ። ሁለቱም በየራሳቸው የስራ መስክ ላይ ተሰማሩ። ሁለቱም አቅም ካላቸው ቤተሰቦች የመጡ ናቸው ብያቸዋለሁ። እሷ ወዲያውኑ ውጤቷም ጥሩም ስለነበረ የውጭ ድርጅት ውስጥ በተሻለ ደሞዝ የመቀጠር እድሉ ነበራት። የቤተሰቦቿም አቅም አለ። እሱም በቤተሰቦቹ ቢዝነስ ውስጥ መሰማራቱ አልቀረም። እና ይህንን የምላችሁ እንግዲህ እያሳጠርኩም ነግራችሁ ምንድን ነው፣ አሁን የእነሱ የቤተሰብ ሀብት ምናምን እሱ አይደለም የእኔ target። እግረ መንገድ ግን አጃቢ ታሪክ ስለሆነ ነው ይህንን የምነግራችሁ። ትልቁ ነገር ግን ምንድነው፣ ልክ ጋብቻ ከፈጸሙ በኋላ የተከሰተውን ነገር እንድታውቁትና በዛ ውስጥ ራሳችሁ እንድትመለከቱ ነው ይህንን መርሃ ግብር ማዘጋጀትም ይህንን ታሪክ መናገር የሚያስፈልገኝ። እና የሆነው ነው ሳሳጥረው የሁሉ process ያልፍና እነዚህ ሰዎች ወይም ደግሞ እነዚህ ልጆች ለትዳር ይበቃሉ፣ ተጋቡ ማለት ነው። ከቤተሰቡ በፊትም በጓደኝነት ሰዓት አስተዋውቀው የእሱም ቤተሰቦች ወደዋታል፣ የእሷም ቤተሰቦች ወደውታል። ስለዚህ አንድ ጎጆ ውስጥ መኖር ጀመሩ ማለት ነው። እሷ ጎበዝ ነች። በነገራችን ላይ ሴቶች ልባሞች ናቸው። ሴቶች ከወንዶች የተሻለ ልባሞች ናቸው። እና ልክ ስራ ጀምረው የእሷም income ጥሩ ስለነበረ እንደምንም በዛም በዛም በቁብም በምንም ትልና ከቤተሰቦቿም ጨማምራ ቆንጆ ቤት ትሰራለች እንደነገረችኝ። እና ቆንጆ ቤት ሰርታ መርካቶም አካባቢ በቤተሰቦቿ የብድር ገንዘብ ያው ሰርታ መክፈል እንደምትችል ስለምታመን፣ ቤተሰቦቿ እሷ ላይ እምነት ስላላቸው ቆንጆ ሱቅ ይከፈትላታል፣ መስራት ትጀምራለች። እንግዲህ ከተጋቡ በኋላ ስለሆነ ያ ሱቅ የተከፈተው የጋራ ማለት ነው፣ የባልና የሚስት። እዛ ላይ ግን 74 ሳንቲም አላወጣም፣ የኔና የቤተሰቦቼ ገንዘብ ነው ነው ያለችኝ። ስለዚህ እየሰራች እያለ እሱም ሱቅ መምጣት ይጀምራል። ያው ባል ነው፣ መኪና ተገዝቷል። መኪና እሷም ትነዳለች፣ እሱም ይነዳል። ሰራተኞች ቀጠሩ። እንደዛ እየሆነ እያለ አንድ ቀን ትለኛል፣ አንድ ቀን አለች። እንግዲህ ወደኋላ rewind አድርጌ ሳጠነጥነው ያቺ ቀን ነች የኔና የእሱ የትዳር ማብቂያ መጀመሪያ ብላ ነው የምታምነው። እና እንደ ማንኛውም ባልና ሚስት፣ እንደሚዋደድ ባልና ሚስት ፍቅር እየሰራን በነበረበት ሰዓት ላይ ነው የምትለው እሷ እንደምታስታውሰው፣ የሆነ ሰዓት ላይ ኃይለኛ ስሜት ውስጥ እንዳለ አስመስሎ ፀጉሬ ሲነጭ ይሰማኛል እና ለ3 ቀን እንደውም ያ ህመም ላይ ላይ ነበረ ነው የምትለው። ይሄ የማቃጠል ስሜቱ እንግዲህ ፀጉር ሲነጭ የሚሰማውን ስሜት ታውቁታላችሁ አይደል? የፀጉር በሆነ አጋጣሚ እንኳን የፀጉራችሁ እና ያ የመሰለኝ እኔ አለች መጀመሪያ፣ በኋላ ነው ቆይቶ የገባኝ። ሰዎች በተለይ በጣም የሚፋቀሩ ባልና ሚስት ወይም ፍቅረኛሞች በፍቅር ግንኙነት ወቅት የሚገቡበት ጥልቅ ስሜት ውጤት ነው የመሰለኝ። ግን ቆይቶ ሊያውም ከዓመታት በኋላ ምን እንደተሰራ የገባኝ ከዛ በኋላ ፀጉሬ እንደተነጨና በፀጉሬ ላይ እንደተሰራ፣ actually ቤተክርስቲያንም ጸበልም ሄዳ ያረጋገጠችው ነገር ስለሆነ ነው ያንን የምላችሁ። እና እንግዲህ ምን ያህል የማንተዋወቅበት ሰዓት ላይ ደርሰናል። እንግዲህ ባልና ሚስት ማለት ምን ማለት ነው? ቤተክርስቲያናችን እንኳን የምታስተምረው ምንድን ነው? በተለይ እግዚአብሔር የባረከው ትዳር ከሆነ ሁለት አካል ብትሆኑም አንድ ነፍስ ናችሁ። ያንን ግን እየሻርነው ነው በክፋታችን። ስለዚህ መጀመሪያ እሷ የመሰላት ያ ነበረ። ከዛ በኋላ ግን በህይወቷ ላይ ለውጦች ማየት፣ በሱም ህይወት ላይ ለውጥ ማየት ትጀምራለች። ያ ምንድነው? ገንዘብ ትቆጥብ የነበረች ልጅ ገንዘብ አልበረክት ይላታል። ሱቅም ብትመላለስ ሱቅም ቢኖራቸውም እዛ ጋር የምታየው ነገር ደስ የማይል ነገር ይሆናል። መረጋጋት ይሳናታል። ጭራሽ ከእሱ ጋር አለመስማማት ደረጃ ላይ ትደርሳለች። ይህም ብቻ አይደለም፣ በዚህ ቢበቃ መልካም። እንግዲህ ማንም ሰው ባልና ሚስትም ሆነው የሀሳብ ልዩነት ይኖራል። በሀሳብ ልዩነት ላይ አለመግባባቶች ሊፈጠሩ ይችላል። ይሄ የትኛውም ትዳር ውስጥ ያለ ጤናማ ስሜት ነው። ጤናማነቱ ወደ እብደት የሚቀይረው ግን ምንድነው? ከዚህ የከፋ፣ ከዚህ በጣም በሚያስፈራ ሁኔታ እየጨመረ ሲመጣ ነው። ከዛ በኋላ ያለ ልማዱ ማምሸት ጀመረ። እኩለ ሌሊት ላይ መግባት ጀመረ። መጠጣት ጀመረ። ጓደኞች ማብዛት ጀመረ። እንግዲህ እሷ እንደነገረችኝ ማለት ነው። ጭራሽ እላዩ ላይ የሌላ ሴት ጠረን ማሽተት ጀመርኩ ነው ያለችው። ሽቶ እየተቀባ ምናምን እንደዛ አይነት ነገርና እሱም ይሁን ብዬ ቻልኩትኝ። ብዙዎች ጋር የማየው ነገር ስለሆነ ነገ ከነገ ወዲያ በምክርም በግሰጻም ይመለሳል ብዬ፣ በኋላ ግን ልቋቋመው ያልቻልኩት አጥንት የሚሰብር ስድቡን ነው ያለችኝ። ልክ እንደዛ አምሽቶ ሲመጣ መጀመሪያ በር ከፍታ ስትቀበለው በስድብ ነው ሰላም የሚላት። ቃል በቃል የሷን ቋንቋ ልጠቀመው ብዬ ነው። ይሄ ነገር በጣም እንግዲህ በራሱ ለሚተማመን ሰው፣ ሊያውም ደግሞ እስከ እኩለ ሌሊት ቁጭ ብሎ ለሚጠብቅ ሚስት ስድብ ምን ያህል በክብር ላይ የሚሰነዘር ጥቃት እንደሆነ መረዳት የሚከብደን አይመስለኝም። እና በተለይ በራሳቸው የሚተማመኑ፣ እንደዚህ በጣም ሙሉ በሙሉ ልባቸውን አምነው ለሰጡ፣ በቃ በአንድ እታመናለሁ ብለው ቆርጠው ለተነሱ ሰዎች ያንን ሁሉ ችለው በተቀመጡ ጭራሽ ይባስ ብለው ስድብ መሳደብ፣ ሊያውም ጸያፍ ስድብ፣ ስድቡን ነግራኛለች። ግን እዚህ ላይ ሚዲያውንም አይመጥንምም አስፈላጊም ስላልሆነ፣ እሷ በጣም ስለተጎዳች ነው እንዲህ ብሎ ነው የሰደበኝ። ስለዚህ ያንን ሁሉ በደል፣ ጓደኞች እንዳበዛ፣ ከሌሎች ሴቶች ጋር ግንኙነት እንዳለው እያወቅኩ እንኳን ችዬ እንድቀመጥ ያደረገኝን ነገር የሻርኩትኝ በስድቡ ነው። ስድቡን መቋቋም አልችልም። በእርግጥም ደግሞ በጣም ጸያፍ ስድብ ነው፣ ነግራኛለች ብያችኋለሁ። እሷ ምንድን ነው ያደረገችው? ጨርቄን ማቄን ሳትል access ኡም ነበራት። የውጭ ድርጅት ውስጥ ነው የምትሰራው ብያችኋለሁ። ከዛ በፊትም ደግሞ ውጭ በቤተሰቦቿ አማካኝነት ትመላለስ ስለነበረ ውጭ ለእሷ እንግዳ አልነበረም። ስለዚህ እድሉ ስለነበራት ሌላ ሀገር ውስጥ ሄዳ የመኖር chance ኡ ነበራት። ሌላው ያልነገርኳችሁ ምንድን ነው? ይህንን ልጅ ያገባችው በፊት ሌላ የውጭ ሀገር ዜጋ ልታገባ እድሉ ነበራት። በኋላ ግን ይሄ ልጅ በጣም ስለቀረባት፣ በጣም እንትን ስላላት፣ አይ በቃ ከውጭ ሀገር ዜጋ ይልቅ የሀገሬ ልጅ ይሻለኛል በሚልም እምነት ነው። Plus ምንድነው መራረቅ ነው። እንግዲህ የውጭ ሀገር ዜጋ የተወሰነ ጊዜ እዚህ ይመጣል፣ መልሶ ሀገሩ ይሄዳል እና gap ኦች አሉ። ይሄኛው ግን ያንን gap ተጠቅሞ በቃ ፍጹም ሊለያት አልቻለም። በጓደኝነታቸው፣ በተማሪነታቸው ዘመን በዛ በዛ ውጤት ከዚህ ልጅ ጋር ከዛኛው ይልቅ ይሄኛውን ልጅ በዛ ላይ ደግሞ የቤተሰቦቿም ጣልቃ ገብነት፣ የእሷ ቤተሰቦች አይ ከውጭ ሀገር ዜጋ ይልቅ ምርጫው ያንቺ ነው፣ ግን የሀገርሽ ልጅ አይሻልሽም ወይ? ይሄ እንደ ሀሳብ የቀረበላት ነገር ነው። ስለዚህ በኋላ ግን ምርጫውን በቃ ከዛኛው ወደዚህኛው አደረገች። ይሄ ደግሞ የሚፈጠር ነው የትኛውም ሰው ህይወት ውስጥ። So እንደዛ ባህሪ ለውጥ አምጥቶ መጨረሻ ላይ ግን ጸያፍ ስድቦቹ እየበረከቱ ሲመጡ ሁለት ልጆች ወልደው ነበር። ልጆቹ ገና በዓመት ልዩነት ነው የተወለዱት፣ ህፃናቶች ናቸው። ነገሮችን አመቻቻ ልጆቿን ይዛ ነው የወጣችው። የት አሁን ነግሬያቸዋለሁ መግቢያዬ ላይ፣ ይህ ታሪክ የደረሰኝ ከካናዳ ቶሮንቶ ነው ብያቸዋለሁ። ወደ ካናዳ ቶሮንቶ እድሉም ነበር፣ እዛ ቤተሰቦችም ስለነበሯት እዛ ትሄዳለች። ልጆቿን እዛ ማሳደግ ትጀምራለች። የሚገርማቸው ግን እሱ እዛ ሲሄድ ምንም አልመሰለውም። በኋላ ግን እሷ የደረሰችበት፣ እሷ እንደነገረችኝ ማለት ነው፣ እሷ የደረሰችበት እውነት ምንድን ነው? መጀመሪያ ክፍል ውስጥም ከተዋወቃት ጊዜ ጀምሮ በጓደኝነት ቤት ይዟት ይሄድ ነበረ። በፍቅረኝነት ያው ከሰዎች አስተዋውቋታል ብያቸዋለሁ። እና እሷ እንደምትለው እንግዲህ ቦታው ላይ ሆኖ ካላዩ በስተቀር ለመፍረድ ይከብዳል። እሷ እንደምትለው ይሄ ሴራ የእሱ ብቻ አይደለም፣ የእሱም የእናቱም ድምር ውጤት ነው ባይነች። በነገራችን ላይ ይሄ ልጅ ከተማችን ውስጥ እጅግ ከሚታወቁ ሀብታም ቤተሰቦች መካከል የተገኘ ነው። እና ያው መጥቀስ የሚያመጣውን ችግር ስለምታውቁ ነው የማልጠቅሰው እንጂ እጅግ በጣም ስትነግረኝ በጣም እንግዲህ ሰው የለም እስከምል ድረስ ማለት ነው። ያው ብዙ ታሪኮች እንደዚህ አይነት ታሪኮች ከባለ ታሪኮች ስለሚደርሱ እንደ እውነት ሰው የለም ወይ እስክንል ድረስ ማለት ነው። So እዛ የግል ኑሮዋን ከልጆቿ ጋር ትጀምራለች። እልህ ይዛታል። የሚገርመው አዲስ አበባ ያለው አለች። አዲስ አበባ ያለው አንዴ በህልም የምናየውኝ ከመውጣቴ በፊት አለች። እዛ ካናዳ ቶሮንቶ ውስጥ አንድ ቤተክርስቲያን አለ። ካልተሳሳትኩኝ፣ ይቅርታ ከተሳሳትኩኝ፣ ሚካኤል ቤተክርስቲያን ይመስለኛል። እና ከዛ በፊት ካናዳ ቶሮንቶ ሄጄ አላውቅም። ቤተሰቦቼ of course አሉ። እድል አግኝቼ ብሄድም ሌሎች ሀገሮች እንጂ ካናዳ ለመጀመሪያ ጊዜ ነው። እዛ ቤተክርስቲያን ውስጥ ማነው እዛ ሀገር ውስጥ ያለ ቤተክርስቲያን እዚህ ሆኜ በህልሜ ታየኝ ነው የምትለው እሷ እንደምትለኝ ማለት ነው። ከዛ በኋላ ግን ካናዳ ሄዳ በህልሟ ያየችውን ነገር ከአንድ ሰው ጋር ስታወራ እንደዚህ አይነት ቤተክርስቲያን እዚህ ቦታ ላይ እዚህ ቦታ ላይ አለ ብለው ሲወስዷት በህልሟ ያየችው ቤተክርስቲያን ነው። እዛ መመላለስ ትጀምራለች። አምላኳን መጠየቅ ትጀምራለች። ምንድን ነው እኔ በቃ ዓላማና ራዕይ ይሄ ነበረ፣ ግን ህይወቴ እንደዚህ ያሰነካከለው ነገር። ስለዚህ ሁሌ አምላኳን መማፀን። ለዚህ ነው አያችሁ ታሪክ ከነገርኩኝ በኋላ መፍትሄው ምንድን ነው ለምትሉት ሰዎች አምላክን መማፀን የምለው ለዛ ነው። ሴት ሰብራለች፣ በደል ደርሶባታል። በአንድ ሰው መታመን ነበር የምትፈልገው፣ ያልተሳካላትም። ነገር ግን ያም ሁሉ ነገር ሆኖ ያ ሁሉ በደልም ሆኖ በልጆች ተባርካለች። በነገራችን ላይ እዚህ ያለች ሌላው ምንድን ነው እንግዲህ በራሷ የምትተማመነች ብያችኋለሁ። በጣም ትለፋለች። አብዛኛው የሱቁ ገንዘብ የእሷና የቤተሰቦቿ ነው። እንደዛም ሆኖ ግን ባሏ ስለነበረ ማነው ሱቅ እየመጣ ሲውል ስራ ሲያግዛት ምናምን ዌልካም ብላ ነበር የተቀበለችው። በኋላ ግን ምንድን ነው የሆነው? ጭራሽ አምባገነን ሆኖ የበላይነቱን እሱ ይዞ እዛ ለተቀጠሩ ሰራተኞች ምግብ እንድታመላልስ ነበር ሲያዛት የነበረው። እነዛ በራሷ የምትተማመን እንትን የምትል እንደ አሽከር ሲያደርጋት፣ እዛ በሚሰሩ ሰዎች ፊት ሲያዋርዳት፣ ሲያንጓጥጣት፣ እዛ ምግብ ሲያሰራት ምን ሲላት እንኳን ምንም ለምን ብላ ጠይቀው ነበር። ይሄ ነዋ ችግሩ። አንዴ ከተሰራባችሁ ሰራባችሁ በቃ። እና አንዳንድ ጊዜ ግን ወደ ቀልቤ ስመለስ አለች፣ እንዴ እኔ በፊት እንደዚህ strict የነበርኩኝ ሰው እንደ አሽከር እዛ ወስዶ ለሰራተኛ ቡና ሲያስፈላኝ ችግር የለውም በፍቅር እኮ ቢሆን ለሰራተኞቻችሁ ቡና ማፍላት ምግብ ማዘጋጀት ምንም ማለት አይደለም። ግን በዛ ስሜት አይደለም፣ በፍቅር ስሜት አይደለም። እሷን እንደ ተላላኪ እንደ ሚስት ሳይሆን እንደ ምን ብዬ ልንገራችሁ፣ ከዛ አንጻር ስላያት ክብሯን ይሄ ዝቅ የማድረግ በሰራተኛ ፊት ማንጓጠጥ ያ ነገር ስሜቷ ነገር መጨረሻ ላይ ስድቡ ተጨመረና ሀገሯን ለቃ እንድትሰደድ እስከ ልጆቿ ምክንያት ሆናት ማለት ነው። ሰው እዛ ቤተክርስቲያን ስትመላለስ፣ እዚህ ሆና በህልሟ ያየችው ቤተክርስቲያን ስትመላለስ አንድ ድምፅ ሰማሁ ነው የምትለኝ እሷ። ያ ድምፅ ምንድን ነው? የቃጭል ድምፅ። የቤተክርስቲያን ውስጥ በተለይ ቅዱስ ቁርባን ሊጀመር ሲል መሀል ላይ የዛ አይነት ድምፅ መስማት ጀመርኩ እና ምንድን ነው ይሄ እንትን ማድረግ ጀመርኩ። ከዛ በኋላ ግን የሚገርም አለች፣ እኔ ምክንያቱ አልገባኝም። ያንን የቃጭል ድምፅ ከሰማሁበት ጊዜ ጀምሮ ግን ወደፊት የሚሆኑ ነገሮች ቀድመው ይታዩኝ ጀመር ነው ያለችኝ። በጣም የሚገርም እውነት ማለት ነው። የሚገርም ታሪክ። ከዛ በኋላ የበለጠ ወደ እግዚአብሔር መቅረብ፣ ማልቀስ፣ ልጆቼን ጠብቅልኝ ብላ መማፀን ትጀምራለች። የሚገርማቸው እንደዛም ሆና እንደዛም ተበድላ ግን በተቻላት መጠን ግማሽ ቀን እየሰራች ያላትን ሰዓት አብቃቅታ መማር ሁሉ ጀምራ ነበረ። ተማረች። በምትፈልገው የትምህርት ዘርፍ ምስክር ወረቀቷን አገኘች። በተማረችበት ትምህርት ቤት ራሷን upgrade እያደረገች የተሻለ ስራ ማግኘት ጀመረች። ምን እያለች እና ከዛ ነገር ውስጥ ወጥቼ፣ ከዛ ሁሉ mess ውስጥ ወጥቼ ግን ራሴን በራሴ እግዚአብሔርን እየተማጸንኩኝ ልጆቼንም እያሳደግኩኝ የምፈልግበት ደረጃ ላይ መድረስ ያልቀረም ነው ያለችው። የሆነ ሰዓት ላይ በጣም broke ሆኜ ነበረ። ሌላው ታሪክ ነገረችኝ። ሌላው ሳረሰው እዚህ ሱቅ ውስጥ እያለሁ አለች ብዙ ነገር እሱ በሱ ጣልቃ ገብነት በጣም extravagant ነው፣ ገንዘብ አባካኝ ነው። የማይሆን ማና ውስጥ ሁሉ ከቷት ነበረ። ያ ምንድነው እዛ ሱቅ ላይ ወደ 12 ሚሊዮን ብር አካባቢ ነው ምናምን ዕዳ ይመጣል። በእሷ ስም ነው። ያንን ግን እሷ ፈልጋና አቅዳ ያመጣችው አይደለም፣ በስህተት የመጣ ነው። ስለዚህ ያንንም እንትን ማድረግ ስለነበረባት ነው የሄደችው። እዛ ሄዳ የሆነ ነገር ተግባራዊ ለማድረግ ስትሞክር ስትንቀሳቀስ document ላኩልኝ ስትል የሚገርማችሁ ትክክለኛ document እያላት fake document እንደላከላት ነው የነገረች። እና ይህን ያህል ክፋት ለምን አስፈለገ ነው። ለነገሩ እድልን የሚወስዱ ሰዎች መጀመሪያ ወደውንና ፈቅደውን ሳይሆን በእኛ መጠቀም ፈልገው ምንድነው እኛን የተጠጉ ሰዎች እስከ መጨረሻው የሚያደርጉት ተግባር ይሄ ነው። ሌላም ጊዜ እድል ሲወሰድ እነዚህ ምልክቶች ምናምን ብዬ ከምናገራቸው ነገሮች መካከል ይሄኛው ማረጋገጫ መሆን ይችላል። ስለዚህ መጀመሪያ በፍቅር አስተካክለው ምናምን የቀረቡን ሰዎች እስከ መጨረሻው እድላችንን አስጠንተውና አጥንተው ከመጡ በምንም ተአምር የትም ቦታ ላይ ቢሆን መልካም ነገር ሊያደርጉልን አይጠበቅም። ስለዚህ ይህም ሰው መጀመሪያም ሲቀርባት ከእናቱም ጋር ካስተዋውቃት በኋላ እናትና ልጅም እንደገና ተነጋግረው ያደረጉት ነገር ሲያደርጉ እንግዲህ target ያደረገው ልጁ በእሷ መጠቀም ነበር፣ በአእምሯ መጠቀም ነበር። በእድሏ እንግዲህ experience ሊኖረው ይችላል ቤተሰቡ፣ I don't know። በጣም ነግራኛለች። በጣም ሰፊ ቤተሰብ ነው። ብዙ ነገሮች ያ ዝርዝር ውስጥ አልገባም ስለሚገባችሁ ማለት ነው። እና ስለዚህ እቺ ልጅ መጀመሪያ target ተደርጋ ነበር ማለት ነው። ትምህርት ቤት ውስጥ ትታወቃለች፣ active ነች፣ ብዙ ሰው ያውቃታል። ስለዚህ የልጅ ያጠመዳት እሷ እንደምትለው እንዳመነችበትም በእሷ እድል ለመጠቀም ነበር። በእርግጥም ተጠቅሟል። ከዛ በኋላ በቃ እኔ እያነስኩኝ ሲሄድ እሱ እየጎላ ሄደ ነው ያለችኝ ቃል በቃል። ግን እግዚአብሔር ሁሉን ነገር ታሪክ የሚቀይር አምላክ ነውና እዛ ከሄደች በኋላ እንደምነግራችሁ አልነበረም። በጣም up and down ነበረ። በጣም ብዙ የህይወት ትግል struggle ነበረ። ያንን ሁሉ አሸንፋ ግን በሁለትና በሶስት የትምህርት ዘርፎች የምትፈልግበት ላይ ደርሳለች። ጥሩ ተከፋይ ነች። እሷ ብቻ አይደለችም፣ ልጆቿም አድገውላት አሁን ካናዳ ቶሮንቶ ውስጥ ሁለቱም በተለያየ የስራ መስክ ላይ ጥሩ ተከፋዮች ናቸው። እግዚአብሔር ምን ነፈገኝ ነው ያለችኝ። እዚህ ጋር ልቤን ያደማኝ ሰው እንደውም ምክንያት ሆነልኝና ምክንያቱም ነገሮች ፍራሽ በፍራሽ ሆነው ከእሱ ጋር ብንቀጥል ኖሮ ምናልባት እግዚአብሔርን የማላቅበት system ውስጥ ገባ ነበረ። አንዳንድ ጊዜ እግዚአብሔር ሲቆነጥጠን ለበጎ ነው ብለን እናስብ ነው ያለችው። በትክክል ግልጽ ነው። እግዚአብሔር ቸር አምላክ ነው። እስከ መጨረሻው እንድንጠፋ አይፈልግም። ግን ሊያስተምረን ሲፈልግ እንደ አባት ይቀጣል። አባት የሚወደን አባት ይቀጣን የለ እንዴ? ስለዚህ ይህንን ቅጣት በእሷ በባለቤቷ በኩል የመጣባትን ቅጣት እንደ እግዚአብሔር በረከት ነው የቆጠረችው። ዛሬ በጣም ጥሩ ሁኔታ ላይ ነች። ልጆቿም በጣም ጥሩ ሁኔታ ላይ ናቸው። የተረጋጋ ህይወት እየኖረች ነው ያለችው። ግን ምንድነው በዚህ ውስጥ ልትነግረኝ የፈለገችው? አንደኛ አለች፣ ሰዎች ፍቅር አይናቸውን አውሯቸው በስሜት የሚያገቡትን ሰው ዝም ብለው አይቀበሉ ነው አንደኛው ከእሷ ሰዎች እንዲማሩ የፈለገችው። ሁለተኛ ደግሞ በፍቅርም ይሁን በትዳር ዘመናችን ላይ ምልክቶችን ስናይ በዛ በተቆራኘ ወይም በተጓዳኘ ነው ሰው ላይ ምልክቶችን ስናይ ወደ ራሳችን ውሳኔ እንሂድ ነው እንጂ በይሉኝታ በምናምን ምልክቶችንም እያየን ዝም የምንል ከሆነ እንጎዳለን ነው። ምክንያቱም እኔ የተጎዳሁትን እኔ አውቃለሁ። እግዚአብሔር ባይደርስልኝ ኖሮ ይሄን ድቅቅ ብዬ በጣም confidence ያለኝ ነኝ እኔ ደጋግሜ እነግርሃለሁ። ነገር ግን እግዚአብሔር ጣልቃ ባይገባ፣ ሚካኤል ጣልቃ ባይገባልኝ ኖሮ ደቅቄ ይቀር ነበረ። እስከዛሬ እንኳን ሁለት ልጆች ወልጄ ትልልቅ ቦታ ላይ አድርሼ ራሴ ትልቅ ቦታ ላይ ደርሼ የምፈልገው ቤት ውስጥ ኖሬ የምፈልገው መኪና ነድቼ ልኖር ይቅርና ጭራሽ ተረት ሆኜ ይቀር ነበር ነው ያለችኝ። ብዙዎች እንደዚህ አይነት ጥንካሬ ስለሌላቸው፣ ከእግዚአብሔር ጋር ሙጥኝ ስለማይሉ፣ በእግዚአብሔር መንገድ ስለማይሄዱ ነው መመለስ እየቻሉ መዳን እየቻሉ መንገድ ሲስቱ የምንመለከታቸው። እና ከሩሃማ ታሪክ በተለይ በተለይ ሴት እህቶች እንድትወስዱ የምፈልገው ቁም ነገር ምንድን ነው? አንዳንዴ የምናገባው ሰው ምን አይነት ነው ባህሪው፣ background ኡ። እንግዲህ background ስንመረመር ምንድን ነው ወደ አያት ወደ ቅድመ አያት ምናምን ወደ ጎንም ልንሄድ እንችላለን። ከእሱ ቤተሰቦች ውስጥ ባዕድ አምልኮ የሚያመልኩ ቤተሰቦች ነበሩ። አባት እናት፣ በአባት በኩል በእናት በኩል አክስት፣ አጎት እንዲህ እያለን ልንሄድ እንችላለን። እና ኔትወርክ ነው። እዛ ኔትወርክ ውስጥ የነበረ ሰው ከሆነ ያ ኔትወርክ እኛም ጋር ታስቦ ላለመምጣቱ ምንም ማረጋገጫ ምንም ዋስትና የለንም። እና ይሄን ነገር ነው ይህች እህት ያየችው። ነገር ግን በመወሰኗ አጥንት የሚሰብር ስድብ ምክንያት ሆነ በመወሰኗ ከዚህም በላይ እንዳትጎዳ ከዚህም በላይ እንዳትጠፋ እግዚአብሔር ምክንያት ሆኖ አድኗታል። እና እባካችሁ ትዳር ከመያዛችሁ በፊት የምታገቡትን ሰው ማንነት መርምሩ፣ የቤተሰቡን ታሪክ አጥኑ። ችግር የለውም፣ ክፋት የለውም። የማይሆን ከሆነ የምትጠረጥሩት የባዕድ አምልኮ ታሪክ ካለ፣ የባዕድ አምልኮ profile ካለ፣ እንደዚህ በሰው እድል የመጠቀም profile ካለ automatically reject አድርጉት ነው። አለበለዛ ግን እድሜ ልካችሁን እናንተ ብቻ ሳትሆኑ የምትወልዷቸውም ልጆች እንደተቸገሩ ይኖራሉና ይሄ ማስተማሪያ ይሁን ብላን የነገረችኝ። እኔ ለአሁን በጣም ቀንጭቤ ነው ያቀረብኩላቸው እንጂ በጣም ረጅም ታሪክ ነው፣ ነግሬያቸዋለሁ መግቢያ ላይ። ብጽፈው ከ3 በላይ መጽሐፍ ሊያም ደግሞ ትልልቅ volume ያለው መጽሐፍ ይወጣዋል ነው ያለችው። ብዙዎቻችን ያልተገለጠ መጽሐፍ ነን። እያንዳንዱ ሰው የህይወት ታሪኩ ቢመረመር መጽሐፍ ነው። በተለይ ከቅርብ ጊዜ ወዲህ ግን ምንድን ነው more ከ negative ማነው ከ positive ይልቅ negative የሆነ ታሪካችን እየበዛ ስለሚመጣ ነው እንጂ አስተማሪ ታሪክ ቢኖረ ጥሩ ነው። Of course እነዚህ አያስተምሩም እያልኩ አይደለም፣ ግን አብዛኛው የምንሰማው ታሪክ አሉታዊነት ስለሚበዛው ትንሽ ደስ አይልም። እንግዲህ መቼ እግዚአብሔር ከእንደዚህ አይነት ነገር ሙሉ በሙሉ ነፃ ያውጣናል አላውቅም። ጸሎት ያስፈልጋል፣ ልመና መማፀን ያስፈልጋል። ብዙ መስዋዕትነት ይጠበቅብናል ብዬ አስባለሁ። እና እንደዚህ አይነት የፍቅር ህይወት ውስጥ እንደዚህ አይነት የትዳር ህይወት ውስጥ ስትገቡ ግራና ቀኙን እዩ ለማለት ነው ስንጠቀልለው። እና እንግዲህ ሁለተኛው ቻናልም ላይ ከዚህ ታሪክ የምታገኙት ቁም ነገር ይኖራል ብዬ አስባለሁ። ሰው ከሰው ታሪክ ነው የሚማረው። ሌላው ምንድነው? ሌላው የሰራውን ስህተት ሌሎቻችን መድገም የለብንም እና እኛ ላይ እስኪደርስ ድረስ መጠበቅ የለብንም። ከሌሎች መማር እንችላለን እና ከሌሎች እንድትማሩ ስላሰብኩኝ ነው የሩሃማን ታሪክ የነገርኳችሁ። በድጋሚ ጥሩ መረጃ አግኝታችኋል ብዬ አስባለሁ። በቀጣይም በሌላ መርሃ ግብር የምንገናኝ ይሆናል። በመግቢያ ላይ እንዳልኩት ለቻናሉ አዲስ የሆናችሁ ካላችሁ ወርቅአፈራው ሁለትን subscribe እያደረጋችሁ የሚለቀቁ መረጃዎች እንዲደርሷችሁ አድርጉ። እንግዲህ በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን ለነበረን ቆይታ በልዑል እግዚአብሔር ስም አመሰግናለሁ። መልካም ጊዜ።